ሰላም ጤና ይስጥልን ውድ የሰባት ቲዩብ ተከታታዮች፣ በእግዚአብሔር ምሕረት እንደምን ቆያችሁ? አሜን። የኃያላን ጌታ ልዑል እግዚአብሔር የተመሰገነ ይሁን። ከሰሞኑን በሀገራችን ላይ ብሎም ደግሞ ሀገርን ባቆመችና እናት በሆነች ቤተ ክርስቲያናችን ላይ አግባብ ያልሆኑና የሚያሳፍሩ ብሎም ክብርን የሚጋፉ ድርጊቶች እየተካሄዱ መሆናቸው ግልጽ ነው። ከዚያም አልፎ ደግሞ እንካ ሰላንቲያዎች ተፈጥረው የተለያዩ ዘገባዎችና ዜናዎች እየወጡ ነው። አሁን ወደ እናንተ የምናደርስላችሁ ሁሉም ኦርቶዶክሳዊ የሆነ አማኝ በሙሉ ሊሰማው የሚገባውና አስቸኳይ የሆነ መረጃዎች አሉን። የመጀመሪያው ዜና የሚሆነው እጅግ በጣም ውስጣችንን ደስ ያሰኘን የቤተ ክህነታችን ውሳኔ ነው። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ በአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ለጠቅላይ ቤተ ክህነት ያደረጉትን የውይይት ጥሪ ውድቅ አደረጉ። ቤተ ክርስቲያን ሲፈልጉ የሚጠሯት ሳይፈልጉ የሚገፏት አይደለችም፣ እንዲህ ያለች ቤተ ክርስቲያን የለችንም በማለት ጥሪውን ውድቅ አድርገዋል። ከንቲባዋ የጥምቀትን በዓል አከባበር በተመለከተ ለጠቅላይ ቤተ ክህነት የበዓል አከባበር አብይ ኮሚቴ ያስተላለፉትን የውይይት ጥሪ ዋና ስራ አስኪያጁ በዛሬው ዕለት ተቀባይነት የሌለው መሆኑን አሳውቀዋል። ብፁዕነታቸው ባለፉት ጊዜያት ቤተ ክርስቲያን መንግስታዊ መዋቅሩን ተጠቅመው በደል የሚያደርሱባትን አካላትና የሚታየውን ኢፍትሐዊነት በተመለከተ ከከንቲባዋ ጋር ለመወያየት በተደጋጋሚ በደብዳቤ ቢጠየቁም በጎ ምላሽ ሳያገኙ ቀርተዋል። በተገኙ ጥቂት አጋጣሚዎችም ልዩ ልዩ የቤተ ክርስቲያን አካላት ከከንቲባዋ ጋር ያደረጓቸው ውይይቶች ለኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ያስገኙት ቁም ነገር አለመኖሩን ተረድተው የራሱን ሐሳብ ለመጫን ከመሞከር አልፎ ቤተ ክርስቲያንን ለመስማት ካልተዘጋጀ አካል ጋር መነጋገር አስፈላጊ አለመሆኑን በመገንዘብ የከንቲባዋን ጥሪ ሳይቀበሉ ቀርተዋል። የከተማው መስተዳድር ለቤተ ክርስቲያን ታሪካዊና መንፈሳዊ በዓላት ማክበሪያ ቦታዎች የግጭት መድረኮች እንዲሆኑ የሚያደርጉ ተደጋጋሚ ውሳኔዎችን ሲያስተላልፍ መቆየቱ ይታወቃል። በመሆኑም ብፁዕነታቸው የቤተ ክርስቲያኗ ይዞታ ለሆኑ የበዓል ማክበሪያ ቦታዎች ተገቢውን የባለቤትነት ማረጋገጫ እውቅና፣ ክብር እና ጥበቃ ለመስጠት ፈቃደኛ ካልሆኑት የከተማዋ ከንቲባ ጋር የሚደረግ ውይይትን አለመቀበላቸው የከተማዋ ከንቲባና መስተዳደሩ በቤተ ክርስቲያን ላይ እያስተላለፏቸው ያሉት ክብረ ነክ ውሳኔዎች መደራረብ የፈጠሩ እንደሆነ ይገመታል። በቅርቡ መስቀል አደባባይን እንውረስ በሚል መርህ የተካሄደው መስቀል አደባባይን ከጥንታዊ ባለቤቷ ቤተ ክርስቲያን የመቀማት ሕገወጥ ዘመቻን በተመለከተ ቤተ ክርስቲያን ያሰማቸው አቤቱታ ድንጋይ ላይ የፈሰሰ ውሃ ሆኖ ቀርቷል። እሁድ ጥር 1 ቀን 2014 ዓ.ም ብፁዓን ሊቃነ ጳጳሳት ብፁዕ አቡነ መልከ ጼዴቅ፣ ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ኤዎስጣቴዎስ፣ ብፁዕ አቡነ ሳዊሮስ ከሌሎች የቤተ ክርስቲያን አባቶች ከነሊቀ አእላፍ ቀሲስ በላይ፣ ሊቀ ጉባኤ አባ ተክለ ሃይማኖት፣ መልአከ አሚን አባ ኃይለ መለኮት፣ መልአከ ሕይወት አባ ወልደ ኢየሱስ የማኅበራት ተወካዮች በአንድነት ሆነው ከንቲባዋን ለማነጋገር የተደረገው ጥረት በከንቲባዋ ወይዘሮ አዳነች እምቢተኝነት ሳይሳካ ቀርቷል። ፍትህ እናገኛለን በሚል ተስፋ የሀገሪቱን ከግማሽ በላይ የሆነ ሕዝብ ጥያቄ ይዘው በመንግስት ደጅ የቆሙ አባቶች ጊዜ የለኝም፣ ሌላ ስራ አለኝ የሚል አሳፋሪ መልስ ነው ከከንቲባዋ የተሰጣቸው። ነገር ግን አባቶች ይህንን ነገር ቀስቅሰውና ለሕዝቡ ቀጥታ በማድረስ መልእክቱን ቢናገሩት ብዙ ተቃውሞና አስከፊ ችግር ስለሚፈጠር አባቶቻችን በአስተውሎት ለመራመድ ሞክረዋል። ይህ መራራ ሀቅ እያለ ከንቲባዋ ለአዲስ አበባ ሀገረ ስብከት ሊቀ ጳጳስ ለአቡነ መልከ ጼዴቅ የእንነጋገር ጥሪ አድርገዋል። ብፁዕ አባታችን ግን መስተዳደሩ ከወጣበት የኢፍትሐዊነት ጋራ ሳይወርድ ላቀረበውን ይህን ክብረ ነክ ጥሪ ሳይቀበሉ ቀርተዋል። ትናንት ነገር ሳይበላሽ እርምት እንዲወሰድ ለጠየቀችን ቤተ ክርስቲያን ጥያቄ ጆሮ ዳባ ልበስ ያለ አካል ጉዳዩን የቤተ ክርስቲያኗን መብት በሚጋፋ መልኩ ካስፈጸመ በኋላ ዛሬ ፍሬ ለሌለው መነጋገር ጥሪ ማድረግ ሁሌም ስንፈልጋችሁ እንጂ ስትፈልጉን አንገኝም የሚል የንቀት መልእክት አለው። በአጠቃላይ ኦርቶዶክሳዊት ቤተ ክርስቲያን አዲስ አበባን ጨምሮ በበርካታ የሀገራችን አካባቢዎች ለመዋቅራዊ ጥቃት የተጋለጠችበት ጊዜ ላይ ነው ያለነው። 85% የቤተ ክርስቲያኗ ተከታይ በሆነበት በዋና ከተማዋ እንኳ የተሰጣቸውን የሕዝብ አደራ ስልጣኑን ተቆጣጥረው የተሰጣቸውን የሕዝብ አደራ ለሃይማኖታዊ ዓላማቸው ማስፈጸሚያ ባደረጉ ባለስልጣናት ውሳኔ ቤተ ክርስቲያን ለተደጋጋሚ ጥቃት ተጋልጣለች። የጴጥሮሳውያን ኅብረት ይህንን አሰራር አጥብቆ በመቃወም ሌላኛው መረጃችን ደግሞ ቤተ ክርስቲያናችን ላይ ጥቃት መሰንዘር ከጀመረበት ጊዜ ጀምሮ ከጎን ሆኖ ከፊት ለፊት እየቀደመ ከኋላ ሆኖ እየተከተለ በሁሉም ቦታ ቤተ ክርስቲያንን እያገለገለ የሚገኘውና አንቂያችን የማንቂያ ደውል በሚል መርሃ ግብር ወጣቱን ሲቀሰቅስ የቆየው መምህር ምህረተአብ ትናንትና እንዲሁም ከትናንትና በስቲያ በቪዲዮ መልእክት እያስተላለፈ ለጥር 4 ቦሌ መድኃኔ ዓለም ተሰብስበን እንድንወስንና ወጣቱም ዓይኑን ገልጦ ለኦርቶዶክስ ቤተ ክርስቲያን ጋሻ እንዲሆን ቅስቀሳ ማድረጉ ይታወቃል። ታዲያ የአዲስ አበባ ልዩ ኃይሎች ዛሬ በደረሰን መረጃ የምህረተአብን ቤት ሙሉ ለሙሉ እንደከበቡት ታውቋል። ነገ ማለትም ሮብ ዕለት መምህር ምህረተአብ በቦሌ መድኃኔዓለም ስብሰባውን ከተናገረበት ጊዜ ጀምሮ ሁሉም በየፊናው ተረባርቦ ነገ ብዙ አይነት ሰልፍ እንደሚመጣና ተአምር እንደምናይ ስንጠብቅ የምህረተአብ ቤት እንዲህ መከበቡ አጀንዳ በማስቀየር እንደተለመደው የኦርቶዶክስን አከርካሪ በመምታትና አሁንም ቅስም በመስበር እንዲሁም ተስፋ በማስቆረጥ ወደ ኋላ ለመመለስ እንደሆነ የታወቀ የአደባባይ ሀቅ ነው። እንደ አጋጣሚ ሆኖ በእርግጥ መምህር ምህረተአብ በቤቱ የለም። አሁን የተፈናቀሉትን ለመርዳት ሌላ ሀገር ስለነበር የት እንዳለም አይታወቅም። ነገር ግን አጀንዳ ለማድረግና ሆን ተብሎ ቤቱን በመክበብ ወሬ ለማስቀየር እንዲሁም የነገውን ስብሰባ ለማወክ ካሁኑ ጥረት መደረጉ እጅግ የሚያሳፍርና ግልጽልጽ ብሎ የሚታይ ተቃውሞ የሚያስነሳ ሀሳብ መሆኑ ያሳፍራል። አንዲት ከንቲባ የምትመራት ሀገር እንዴት እንደዚህ ልቅ የሆኑ ህገወጥ ተግባራቶች በአደባባይ ይደረጉበታል? ያውም ይሄ ሁሉ ተከታይ ያለውና ይህን ሁሉ ህዝብ እያነቃቃ ያለ አንድ የኦርቶዶክስን አማኝ እንዲሁም መምህርን እንዲህ በግፍ መከተልና ቤቱን በክብር ተዳፍሮ መክበብ ምን የሚሉት ንቀት ነው? ከዚህ በላይስ ምን እንጠብቃለን? ነገ ደግሞ መምህር ምህረተአብን ልክ እንደነ እስክንድር ነጋ ወስደው እንደማያስሩት በምን እርግጠኛ እንሆናለን? ለያንኛውም ክንዳችንን
የተወደዳችሁና የተከበራችሁ የቅድስት ቤተ ክርስቲያን ልጆች፣ ሰሞኑን እናት ቤተ ክርስቲያናችን ላይ የተነሳብንን ጥቃት ለመመከት ርብርብ ላይ መሆናችን ይታወቃል። ስለሆነም መምህሮቻችን አዳዲስ መረጃዎችና ወቅታዊ ዜናዎችን ወደ እናንተ እየላኩ ለሁሉም ግን እየደረሰ እንዳልሆነ ብዙ ጊዜ መምህር ምህረተአብን ጨምሮ ስሞታ ሲያቀርቡና ነገሩም ትክክል እንዳልሆነ ሁሉም ኦርቶዶክሳውያን ሊነቃ እንደሚገባ ግማሹ ነቅቶ ሲሟገት፣ ግማሹ ደግሞ የሚተኛ ከሆነ ምንም አይነት ለውጥ እንደማይመጣ ደጋግሞ እየተናገሩ ነው። ስለሆነም እንዲህ የሚደርሳችሁን ማንኛውንም አይነት መረጃ share በማድረግ ለሁሉም ኦርቶዶክሳውያን እንዲደርስ ለማድረግ subscribe ና የደውል ምልክቱን መጫን አይዘንጉ። በተጨማሪም ደግሞ ሌሎች መምህራን ከምሕረተአብ ሐሳብ ጎን በሌላ ጽንፍ ቆመው አሁን ምህረተአብን በመሞገት ላይ የሚገኙ ሐሳቦች አሉ። እነርሱንም ወደ እናንተ እናደርሳለን። እናንተ ፍርድ እየሰጣችሁ ትክክለኛዋንና ቀደምት ኦርቶዶክስን ስርዓት እየተከተላችሁ ከፊት ለፊት ቤተ ክርስቲያንን ብቻ እያስቀድማችሁ በጸጋ መስቀሉን ተሸክመን አብረን የምንከተለውን መምህር እየለያችሁ ለቤተ ክርስቲያን እንቆማለን። አሁን ላይ ግን መምህር የምንመርጥበት፣ ስሞታ የምናቀርብበት፣ እርስ በርስ የምንባላበት ወቅትና ጊዜ እንዳልሆነ እኛ እናምናለን። እናንተም ደግሞ ታምናችሁ ለቤተ ክርስቲያን ትቆሙ ዘንድ እኛ የምናደርሳችሁ መረጃ ሌሎች እያጋራችሁ ሁላችሁም በአንድነት ሆ ብለን እንነሳ። ዛሬ የምንወጣውን ጥር 4 እንቅስቃሴ የምንፈጥረውን የሮቡን የቦሌ መድኃኔዓለም 10 ሰዓት የቤተ ክርስቲያን ጥሪ ግን ሁላችንም አንቀርም። ውድ የሰባት ቲዩብ ተከታታዮች ስለተከታተላችሁን ከልብ እናመሰግናለን። ትግላችንን አሁንም አጠናክረን ስለምንቀጥል ማንም ዝም እንዳይል share በማድረግ አደራ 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 እንላለን። ሰናይ ቆይታ ተመኘንላችሁ። አንዲት ቤተ ክርስቲያን ለዘላለም።